ሰው ጊዳዳ ወይም ደግሞ መለስ ዜናዊ የተመሰገነ ይሁን አላልኩኝም። እግዚአብሔር የተመሰገነ ይሁን ነው። ይህኔ አንድ የቀበሌ ሊቀመንበራችሁን ባመሰግንላችሁ መታወቂያ እንዳይከለክልሽ፣ ቤት ኪራይ እንዳይከለክልህ፣ ወይንም ያለ አግባቡ እንዳያስጨንቅህ እልልታችሁና ጭብጨባችሁ የበዛ ነበር። እኔ ግን ያልኩት እግዚአብሔር የተመሰገነ ይሁን ነው። የዋህ ሕዝብ እግዚአብሔር ለሁላችንም ልብ ይስጠን። እልልታና ጭብጨባ እንኳን የቱ ጋር እንደሆነ ያልተረዳችሁ እዛ ዳር ያላችሁ ጠጋ ጠጋ በሉ፣ ግድ የለም ቦታ አለ፣ ሰፊ ቦታ። አሁንም የተቀመጣችሁት መሬት ላይ ነው።
ምን አይተን ሄድን ትላላችሁ? ኑ እዚህ ቁጭ በሉ። ለምን መጣችሁ? ልታዩ አይደል? ልትሰሙ አይደል? ኑ ወደዚህ በቃ ቁጭ በሉ። ይኸው እዚህ የእግዚአብሔር ቤት አይደል መሬቱ? ቁጭ በሉ ልጆች፣ ህፃናት ቁጭ በሉ። እዛው እንዳላችሁ እዚህ ጋር ነው። ይኸው እዚህ ጋር ይቀመጡ።
ቁጭ በሉ፣ ቁጭ በሉ እዛው አቁሙ። እናንተ አንዴ አቁሙ።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
ስትታዘዙ አልታዘዛችሁ፣ አሁን ግን ወሬ ለማየት ሮጣችሁ። እስቲ ተቀመጡ፣ ግድ የለም። አፈር ነህና ወደ አፈር ትመለሳለህ ተብሏልና ከኋላ ያለውንም ሰው እንዳንከልል አፈሩን አንናቀው፣ እንቀመጥ፣ ግድ የለም። ሳሙና ያጠረዋል፣ ውሃ ያጠረዋል፣ ከማንም ከምንም በላይ። እግዚአብሔር አምላክ ግን ከልብሳችን ይልቅ ልቦናችንን ያጠራል። ኧረ አሜን በሉ። አዎ እየረገምኳችሁ ሳይሆን ሁላችንንም ራሴንም ጭምር እየመረቅኩኝ ነው። የሁላችሁ እንግዲህ አስማተኞችና ድግምተኞች የነበርነውን እኛን አስማትና ድግምታችንን ጥሎ ለክብሩ ያንበረከከ እግዚአብሔር የተመሰገነ ይሁን። በዚህ በደረቴ ላይ የምታዩት የዝሆን ኩምቢ፣ ይህ እንግዲህ የገባው ለምንም አይደለም። ተልእኮው መንግስትንም ለመጣል አልነበረም። ከፖለቲካ ጋር አይገናኝም። ይህንን በሰውነታችን ግን ያስቀበርነው ፊናል ዱንያቱል ወለአኺራ አለልአኺረቱ ልጀና፣ በላይም በታችም ትልቅነትን ለማግኘት በህዝብ ብዛትም በጣም እጅግ ብዙ ህዝብ አለው ለማስባል ሰዎችን ወደ መናፍስቱ ዓለምና ከእምነታቸው ለማስጋት በደረቴ ላይ የተቀበረው የኢትዮጵያ ካርታ የኢትዮጵያን ህዝብ ልቡን ለማግኘት፣ ልብ ቅርጹ የኢትዮጵያን ህዝብ ልቡን ለማግኘት፣ እርግቡ የኢትዮጵያ ህዝብ እየበረረ ከኦርቶዶክስ እምነቱ ወጥቶ ወደ እስልምና ወይንም ወደ መናፍስቱ ዓለም ወደ ጠቋር፣ ወደ ግራኝ አባ ጉሳ፣ ወደ እናቴ ሞሚና ወፋብኮ መጀን የታየ ከራማ ጠቋር ግራኝ አባ ጉሳ እናቴ ሞሚና ተብለው ወደሚጠሩት የውቃቢ መንፈሶች እንዲመጡ የተቀበረ ነበር። ግን አልሰራም። እግዚአብሔር አምላክ የተመሰገነ ይሁን። እዚህ እጄ ላይ የምታዩት ኮብራ እባብ፣ ኮብራ ነዳፊ ነው። ከነደፈም ደግሞ ይገላል። ስለዚህ በገንዘብ አልማዝ የነበረችውን ከድጃ፣ በቀለች የነበረችውን ፋጡማ በሚል ሰዎችን በማስለም ወደ ውጭ ለመላክና በገንዘብ በመዋለ ንዋይ ለመንደፍ የተዘጋጀ ነበር። የጠረፏ ንግስት ጸጉር ግን አልሰራም። እግዚአብሔር አምላክ የተመሰገነ ይሁን። የታደላችሁ ናችሁ ወይንስ አይደላችሁ? አቤት አይሰማኝም። አዎ የሁላችሁ የትላንትናውን ጠላታችሁን ያንበረከከና ለክብሩ እያስመሰከረ ያለ እግዚአብሔር ስላላችሁ በይበልጥም የታደላችሁ ናችሁ። ጀርባዬ ላይም የተቀበረው የዝሆን ኩምቢ፣ ይህ የዝሆን ኩምቢ ግዙፉን የኢትዮጵያን ባህልና ወግ፣ ግዙፉን የኢትዮጵያ ኦርቶዶክስ እምነት ለመጣል የተቀበረ ነበር። ግን አልሰራም። እግዚአብሔር አምላክ የተመሰገነ ይሁን። ነገም ተነገ ወዲያም አይሰራም። ጥንቆላ አይሰራም። የሚሰራው ማን ነው? አዎ አሁንም እየሰራ ያለ ወደፊትም የሚሰራ የአብርሃም የይስሐቅ የያዕቆብ አምላክ የሆነ እግዚአብሔር የተመሰገነ ይሁን። ሁሉ የምናደርግ የነበረው ይህንን ሁሉ መንፈስ በሰውነታችን የምናስቀብር የነበረው ወደ እምነታችን ወይንም የእምነታችን ተጋሪ የሆኑት እውነትን እያወቁ እየተገነዘቡ እምነቱን እየጣሉ ይወጡ ስለነበር እኛ ደግሞ በተጓዳኙ ሰዎችን ከእምነታቸው እያስለቀቅን ከጸናችው ጥንታዊ ከሆነችው ማንም ከማያናውጣት ኦርቶዶክስ ተዋሕዶ እምነት ሰዎች ወደኛ ለማስገባት ነበር። እግዚአብሔር አምላክ ግን በሚሰራበት ዘመን የእግዚአብሔር ተራራ ከተራሮች ሁሉ ጎልታ ትታያለች ተብሎ ተጽፏልና በሚልክያስ 3:4 ላይ እግዚአብሔር በሚሰራበት ዘመን ደግሞ እኛን አስማተኞቹን፣ ድግምተኞቹን፣ ራስ ወዳድ ትዕቢተኞችን በመግደል የምናምነውን እኛን ማረከና በቤቱ አቆመን። ስሙ ለዘላለም እስከ ዘላለም የተመሰገነ። የአጠራሬ ሚስጥር እንደዚህ ነው። እንደነገርኳችሁ በሳውዲ አልመከተል ሙከረም የ8 ዓመት ዲግሪና ዲፕሎማ ተማሪ ነኝ። Final ሂፍዘል ቁርአን ሐፊዘል ቁርአን ሙሉውን የእስልምናውን መጽሐፍ በጭንቅላቴ ከዳር እስከ ዳር አውቃለሁ። ግን ቁርአን ላይ የተጻፈውን ቅንፍ አላነብም ነበር። 17 ጥቅሶች ግን በቁርአን ላይ ተጽፏል። በሱረቱል መርየም፣ ሱረቱል አሸር፣ ሱረቱል አልበቀራ የተጻፈው ግን እንዲህ የሚል ነው። أرأيت الذي يكذب بالدين فذلك الذي يدعو اليتيم ولا يحض على طعام المسكين فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون። ወየውላቸው እነዛ እንሰግዳለን የሚሉ፣ ወየውላቸው እነዛ እናምናለን የሚሉ፣ ነገር ግን የሰውን ደም ያለ አግባብ የሚያፈሱ፣ ወንድማቸውን የሚጠሉ፣ በእግዚአብሔር አምሳል ወይንም በአላህ ጀለ ጀላሉሁ ኻሊቁ ሰማዋቲ ወልአርድ ሰማይና ምድርን በፈጠረው ፈጣሪ አምሳል የተፈጠሩትን ሰዎችን ያለ አግባብ የሚበድሉ ዩራኡን የተባለች የገሃነም ሸለቆ ተዘጋጅታላቸዋለች። ወንጌል ላይም እኮ ወንድሙን የሚጠላ ነፍሰ ገዳይ ነው ተብሎ ተጽፏል። ይህንን ግን ወደ ጎን በመተው በቅንፍ ውስጥ በማስገባት ነብይ ነኝ ባለው በነብዩ መሐመድ መልእክት መሰረት አልሐራም አልዱንያ ወልአኺራ ኢነል አኺረቱ ልጀና፣ በምድርም በሰማይም እነዚህ የረከሱ ናቸው። ስለዚህ ጂሃዱል ፊ ሰቢልላህ የተቀደሰ ጦርነት ብሎ ባወጀው ሐዲስ መሰረት በቁርአን ላይ ባልተጻፈው ቃል እኛ ግን ሰዎችን ክርስቲያን የሆኑትን ካልሰለሙ ወደ ሌላ ነገር ወደ መግደሉ፣ ወደ ማንቋሸሹ፣ ወደ መዋጋቱ፣ ወደ ደም ማፍሰሱ እንጓዝ ነበር። ግን እግዚአብሔር አምላክ መሐሪ ነው። ዳዊትን የማረ እግዚአብሔር አምላክ መሐሪ ነው። ኃጢአትና በደሌን ሳይቆጥር የሰራሁትን ኃጢአትና በደል ሳይገነዘብ ቀርቶ ሳይሆን ነገር ግን እያወቀ ስለማረኝና ለክብሩ እንድመሰክር ስላበቃኝ በተቀደሰ አውደ ምሕረት ላይ ስላቆመኝ ደግሜ ደጋግሜ እላለሁ፣ በላይ በሰማይ በታች በምድር ከምድርም በታች ለዘላለም እስከ ዘላለም የተመሰገነ ይሁን። ክብር ብቻ ለእሱ ይሁን። አዎ፣ ወደዚህ ታዲያ ወደምጠላው እምነት እንዴት መጣ ብላችሁ ብትጠይቁኝ